Good everybody፣ ሰላም ሰላም፣ እንዴት ናችሁ? ዛሬም እንደተለመደው ቀውጢና bang በሆነ በሌላ ቪዲዮ ተመልሰን መጥተናል። ዛሬ እንግዲህ እንደምትመለከቱት ያለሁት አዲስ አበባ ላይ በጣም luxury ውድ ውድ መኪና የሚሸጡበት ቦታ ላይ ነው። ዛሬ በምን ያህል ዋጋ luxury መኪኖች ይሸጣሉ፣ ከየት መጡ፣ በምን ይሰራሉ፣ ምን ያህል አመትስ ያገለግላሉ የሚለውን በዚህ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። በጣም ትወዱታላችሁ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። እስኪ ሰላም።
ሰላም።
አባ እንዴት ነህ?
እንዴት ነህ?
ሰላም።
ሰላም ነው ይመስገን። ታዲያስ ሰላም ነው?
ማን እንበል ስምህን እስኪ አስተዋውቅ።
እኔ አቤል እባላለሁ።
አቤል።
የሄኖክ የመኪና መሸጫ ውስጥ ነው በማናጀርነት የምሰራው። እዛኛው branch ነው የምሰራው፣ ግን አጋጣሚ ዛሬ እዚህ ነኝ ያለሁት።
Alright, so ዛሬ ለማየት የመጣ ነው ሲመስለኝ በጣም expensive የሆኑ መኪኖች ነው እዚህ የሚሸጡ፣ luxury የሆኑ መኪኖች። So yeah, ምን ምን መኪና አላችሁ፣ ዋጋቸው በስንት ነው የሚለውን ነገር ለማወቅ ነው የመጣ ነው።
ይሄ ለምሳሌ ይሄ ታንጎ ይባላል። 20 ሚሊዮን ነው የሚሸጠው።
20 ሚሊዮን ብር?
Yeah፣ 20 ሚሊዮን ብር ነው የሚሸጠው።
ምንድን ነው የዚህ መኪና ስም?
ታንጎ።
ምንድን?
ታንጎ።
ታንጎ። Okay፣ ታንጎ። ይሄ ለቤተሰብ ይመስለኛል።
ይላል።
Oh፣ ታንክ።
አዎ፣ ታንክ።
ታንክ ይባላል።
Yeah፣
Oh my goodness፣ ውስጡ በጣም ነው የሚያምረው።
Yeah፣ ያው ሞዴሉ እዚህ ላይ ያለልህ ሁሉ ነገሩ አዲስ ነው።
ታንክ ይላል። ከየት ነው የመጣው?
ቻይና መኪና ነው።
የቻይና ምርት ነው።
አዎ።
በስመ አብ። ይሄ I think
Best car ነው። ገና አዲስ ነው። Yeah፣ በጣም የተሟላ ነገር አለው። በር ሲከፈት መረጋገጫው ይወጣል። Best car።
አውቶማቲክ ነው።
አዎ፣ አውቶማቲክ ነው። Hybrid ነው።
Hybrid ነው። Okay። Oh፣ በኤሌክትሪክም በጋዝም ይሰራል።
በሁለቱም።
Wow! እና ለቤተሰብም የሚሆን መኪና አይነት ነው። ስንት ሰው ነው የሚይዘው?
Yeah፣ በደንብ ማየት ይቻላል። ያው ከኋላ እቃ መጫኛ አለው።
ከኋላ ሂድና።
ና። የትም ይዘው የምትገባ ነው። ከመሬት ከፍ ያለ ነው።
በስመ አብ፣ በስመ አብ። So ይሄ ዋጋው 20 ሚሊዮን ብር ነው።
20 ሚሊዮን ብር ነው።
Speaker ነው በዚህ በኩል ላይ የተገጠመለት እዚህ ጋር የሚታየው።
Yeah፣ speaker ነው። ይሄኛው ደግሞ የቻርጀሩ ነው የሚያሳይህ ያለው።
Okay፣ so በኤሌክትሪክም hybrid ነው። በኤሌክትሪክም በጋዝም ይሰራል።
ትክክል።
እስከ ስድስት ሰው መሰለኝ የሚይዘው አይደል?
Yeah።
እስከ ስድስት ሰው ይዛል።
አይ፣ ከኋላ ሶስት ሰው፣ ከፊት አንድ ሰው።
Okay።
አራት ሰው ነው የሚይዘው።
አራት ሰው። Okay፣ wow፣ በጣም ነው የሚያምረው። So ይሄ ርካሽ የሚባለው ነው ይሄ ወይስ ውዱ ነው እዚህ ቤት?
ተመሳሳይ ነው ዋጋቸው ሁለቱ። ውድ የሚባለው ነው።
ውድ የሚባለው።
ይሄም the best ያው ሌክሰስ ነው።
ሌክሰስ?
Yeah።
ሌክሰስ ባይሆን በጣም ታዋቂ መኪና ነው።
አዎ፣ በጣም።
Yeah፣ እኔም ያለሁበት ሀገር በጣም ይነዳል። Brand ኡስ የምንድን ነው? ሌክሰስ ነው? የቻይና
Same ነው ሁሉም። ይሄ ሰባት ሰው ያስቀምጣል።
ሰባት ሰው ይዛል።
Yeah።
Wow! እስኪ ከፊት ለፊት ሄደን እንየው።
ያው በደንብ ያው
እናያለን ቤተሰቦች። በስመ አብ፣ በስመ አብ፣ comfortable አይገልጸውም።
Best car።
በጣም ነው የሚመቸው።
Best car ነው።
እዚህ ጋር ያበደ screen አለው ከፊት ለፊት። ይሄም አውቶማቲክ ነው። ይሄስ hybrid ነው ወይስ ኤሌክትሪክ?
Hybrid ነው። ሁሉ ነገር ያሟላ ነው። Seven seat ነው።
ሰባት ሰው ይዛል።
Yeah።
እንዴት ነው እዚህ ቤት ስትሸጡ warranty ያለው ለምን ያህል አመት ነው?
አዎ። እና የምናመጣቸው በሙሉ አዳዲስ መኪኖች ናቸው። ሁሉም branch ላይ ያለውን በሙሉ አዳዲሶች ናቸው። ሰው ደስተኛ ሆኖ እንዲወስድ ነው የምናደርገው።
በጣም aggressive የሆነ look አላቸው ከፊት ለፊት ራሱ በጣም ለወንድ በጣም ነው የሚያምረው።
ስታያቸው፣ ፊት ለፊት ያሉት the best ናቸው።
So ይሄስ ዋጋው ስንት ነው?
ተመሳሳይ ነው።
20 ሚሊዮን ብር። Okay፣ እሺ፣ እዚህ ጋር እንምጣና ደግሞ
ተመሳሳይ ነው። ከዚህ ጋር 20 ሚሊዮን ነው።
Brand ኡስ ምንድን ነው የዚህ?
ከቻይና ነው የመጣው። ዲሞ ይባላል።
ከቻይና ነው የመጣው። Okay፣ እሺ፣ ምንድን ነው ስሙ አልከኝ?
ይኸው DMO።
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 በስመ አብ። ይሄ ደግሞ እንዲህ wow! ይሄም በቃ እንትን ነው፣ auto ነው።
እንደሱ
ጋዝ አለ፣ ፍሬን አለ። That's it.
The whole ይበራል። ሙሉ እስከዛ ድረስ ይበራል።
አዎ፣ screen ኡ በጣም ትልቅ screen ያለው። ይሄም ዋጋው በ20 ሚሊዮን ብር ነው የሚሸጠው።
ሚሊዮን ነው።
በስመ አብ፣ ምቾት አትጠይቀኝ። እኔ ደግሞ የተመቸኝ comfort ኡ በጣም comfortable ነው እና even ለእኔ እኔ ራሱ ብነዳ ወንበሩ፣ yeah፣ wow፣ ምቾቱ everything።
Comfort። ቁልፍ ሲነሳ ወንበሩን ያስተካክለዋል። እጀታውንም አይተህ ከሆነ የመሪ እጁ አይሞቅም፣ እንትን አይልም።
So every መኪና እዚህ ያሉት mileage ኣቸው 0 0 ነው።
0 0 ሁሉም።
Fresh እንደገቡ ነው። Okay፣ እሺ፣ ወደዛ እንሂድ። ፎርድ ነው ደግሞ ይሄ።
ይሄ ፎርድ ነው፣ ኤሌክትሪክ ነው።
ፎርድ ኤሌክትሪክ።
ኤሌክትሪክ ነው።
Okay፣ እሺ።
The best car።
ፕላቲኒየም ይላል። Madness! ይኸው screen ኡን እዚህ ጋር።
ይሄ the best car ነው።
ይሄ የምን ምርት ነው?
የአሜሪካ ምርት ነው።
የአሜሪካ ምርት ነው። አመቱስ?
22 2024።
2024። Rotate ያደርጋል screen ኡ ልበል ወይስ ያደርጋል? ወደዚህ?
ያደርጋል። በዛ ላይ new ነው።
Wow! እንትኑ ደግሞ ከዚህ ይወጣል።
Yes.
Oh my God!
ደግሞ በጣም በጣም ቆንጆ መኪና።
ፕላቲኒየም። ዋጋው ስንት ነው የዚህኛው?
ይሄ 17 ሚሊዮን ነው።
17 ሚሊዮን። እንዴት ነው እዚህ ቦታ ላይ negotiate ማድረግ ይቻላል ዋጋ ላይ ወይስ fixed price ነው?
ባለቤቱ ሁኔታዎችን እያየ ማስተካከል ያለበት ነገር ካለ እናስተካክላለን። ግን ብዙ ጊዜ customer ኦቻችን በደስታ እንዲወስዱ ትክክለኛ ዋጋ ነው የምንነግራቸው።
Okay. Warranty ውስጥ ያልከኝ የመኪኖች ይለያያል ወይስ?
ምን አይነት ልበልህ፣ መኪኖቻችን the whole new ናቸው፣ clean ናቸው። ያቸው ምንም የምታየው ነገር የለም። መሬት ላይም ምንም ነገር የምታየው የለም። ከፍተህ ብታይም ምንም አዋራ የምትለው ነገር የለውም። Clean ነው። Customer ኦቻችንም clean ነገር ነው መስጠት የምንፈልገው።
በስመ አብ።
ደስተኛ ሆነው ነው ከኛ እንዲወስዱ የምንፈልገው እና አስተካክለንላቸው facility ያቸውን የጠበቁ መኪኖች ናቸው ያሉት። ዞረ ሁሉንም ብታያቸው ሁሉም quality ናቸው። ገበያ ላይ የሚፈለጉ ናቸው። Luxury መኪኖች ናቸው።
Yeah, I can tell እንዴ obviously looking ኣቸው በጣም aggressive ናቸው። ፊት ለፊት ያሉት ትልልቅ መኪኖቹ ዋጋቸውም aggressive ነው። 20 ሚሊዮን፣ 17 ሚሊዮን፣ it's nice፣ ግን it's worth it ብዬ አስባለሁ። በጣም የ luxury ጥጉ ይመስለኛል አሁን ያለንባቸው። So ይሄ full electric ነው።
Full electric ነው።
Okay፣ እስኪ እንውረድና ደግሞ ሌሎችን እናያቸው።
Okay፣ ይሄ BYD ነው።
እሺ፣ BYD መኪና። Alright, so BYD full electric ነው ወይስ?
ኤሌክትሪክ ነው።
Okay፣ እስቲ ውስጡ ንግባ። Wow፣ BYD ሀገራችን ላይ አሁን ላይ በጣም እየገቡ ያሉ መኪኖች ናቸው።
ገበያውን ተቆጣጥረውታል በብዛት።
በጣም በጣም። ይሄም fully electric?
Full electric ነው። አውቶማቲክ ነው።
አውቶማቲክ ነው። ስንት ሰው ይዛል ይሄ መኪና?
ያው normal እንደማንም መኪና አራት ሰው ነው የሚይዘው።
አራት ሰው ይዛል። አራት ሰው ይዛል። በጣም ጽድት ያሉ ናቸው። BYD የቻይና ምርት ነው አይደል?
ቻይና ምርት ነው።
የቻይና ምርት ነው። በጣም ነው የሚያምረው።
አሁን አብዛኞቹ እዚህ ጋር አሁን የምናያቸው የቻይና ምርት ናቸው።
Okay። ይሄ አሁን በ full ባትሪ ስንት ማይል ነው የሚሄደው ማለት ነው?
አሁን እዚህ ላይ አለ እስከ 400 ምናምን ይሄዳል።
እስከ 400 ይሄዳል። በስመ አብ።
እና ይለያያሉ። ግን
ዋጋው ስንት ነው የዚህ BYD?
6.5።
6.5፣ 6 ሚሊዮን 500 ሺህ ብር ማለት ነው። Alright፣ ይሄኛውን ነው በጣም ስመጣ አንድ አይነት።
ተመሳሳይ ነው። BYD ነው። ይሄም ተመሳሳይ ናቸው። ተመሳሳይ ስለሆኑ በ color ልዩነት ነው እንጂ ተመሳሳይ ናቸው።
በጣም እዚህ እንደመጣው
ይሄ 9.5 ነው።
9.5 ሚሊዮን ብር። BMW ኤሌክትሪክ ነው ወይስ ኤሌክትሪክ፣ full electric።
ኤሌክትሪክ።
በጣም ነው የሚያምረው። ይሄ መኪና ነው እንደመጣ ያየሁት።
እንዳላሳየህ ዝግትግት ስላለ ነው፣ ሰዓቱ ነው።
Wow! አይ ይሄም ያለው looking እና everything ያው BMW obviously በጣም የታወቀ brand ነው።
ምንም ጥያቄ የለውም።
ምንም ጥያቄ የለው። Explanation የማያስፈልገው።
ይሄ ደግሞ ሳንታፌ ይባላል።
ዋጋው 9.5 ሚሊዮን ብር ነው።
ሳንታፌ ነው።
ሆንዳ ነው? ሃዩንዳይ ነው? ሆንዳ ነው።
ሃዩንዳይ ነው።
Okay፣ ሳንታፌ።
ሳንታፌ ነው። The best car። ይሄም seven seat ነው።
የሬንጅ ሮቨር አይነት Yeah፣ በጣም ነው የሚያምረው።
የሬንጅ ሮቨር ይመስላል። ሆንዳ ነው ይሄ።
ሆንዳ፣ alright። ሆንዳ አለ እዚህ ጋር።
45 ነው የሚባለው።
45 ማለት ስንት ነው?
4 ሚሊዮን 5
4 ሚሊዮን 500 ሺህ ብር። ኤሌክትሪክ ነው?
ኤሌክትሪክ ነው።
ኤሌክትሪክ ነው። በአብዛኛው ያለው እዚህ ኤሌክትሪክ እና hybrid ነው።
አዎ። ይሄ ID.4 ይባላል።
ቮልስዋገን።
Yeah፣ 6 ሚሊዮን ብር ነው።
6 ሚሊዮን ብር። ቶዮታም አለ እዚህ ጋር።
ቶዮታ hybrid ነው ያው።
Hybrid፣ ኤሌክትሪክም ጋዝም ማለት ነው።
ይባላል። 17 ሚሊዮን ነው።
እዚህ ጋር ባይሆን ሌላ BMW አለ። በጣም ነው የሚያምረው።
ማየት ይቻላል። Yeah፣ ይኸው እስኪ በደንብ ከዛ በኋላ አብራራልሃለሁ።
እና በሩ ራሱ heavy ነው። በደንብ ደስ ይላል።
ይኸው እስኪ በደንብ።
Comfort ኣቸው በስማም፣ screen ኣቸው እንደምትመለከቱት በጣም ነው ደስ የሚለው። ይሄም አውቶማቲክ ነው እንዳለ ሲመስለኝ እዚህ ያሉት ኤሌክትሪክ ስለሆኑ በ manual ነው በአውቶማቲክ ነው የሚሰሩት፣ manual አይደሉም።
ያው በደንብ አድርገህ በጣም the best car ነው።
Yeah፣ በጣም ነው የሚያምረው።
ዝቅ ያለ ነው አይተው ከሆነ።
Comfort ኡ አዎ ዝቅ ያለ ነው።
Comfort ጥያቄ የለውም።
ይሄ በነገራችን ላይ እኔ ያለሁበት ሀገርም US ም ሆነ UK፣ Europe ላይ ራሱ ሀብታም ሰዎች የሚነዱት አይነት መኪና ነው። Comfort ኡ ጥግ ድረስ ነው።
በጣም ብዙ ነገር ምቾት ያለው መኪና ነው።
ዋጋው ስንት ነው የዚህኛው?
ይሄ መኪና 17.5 ነው የሚባለው።
17 ሚሊዮን 500 ሺህ።
500 ሺህ።
Yeah፣ በጣም ነው የሚያምረው። ይሄ ምንድን ነው ያልከኝ እዚህ ጋር ያለው part?
አሁን ሹፌሩ የሚጠቀምበት ነው። ኪሎ ሜትሩንም ምኑ ስትረግጠው እያንዳንዱ ነገር ያሳይሃል።
Alright ቤተሰቦች፣ እንግዲህ በሄኒ የመኪና መሸጫ የነበረን ቆይታ ይህንን ይመስል ነበረ። Hopefully ወዳችሁታል ብዬ ተስፋ አደርጋለሁ። Shout out to ሄኒ የመኪና መሸጫ፣ እሺ ብሎ ይህንን ቪዲዮ እንድቀርጽ ስላደረገን በጣም አመሰግናለሁ።
ችግር የለውም። እናመሰግናለን ስለመጣችሁ ደስ ብሎናል።
Thank you. Thank you.
Thank you so much.
Alright ቤተሰቦች፣ አሁን ደግሞ የምንገኘው ሌላ የመኪና መሸጫ ቦታ ላይ ነው ማለት ነው። አሁን የምንገኘው Get Friends ይላል። እዚህ ደግሞ በተለያዩ price range የሚሸጡ መኪኖችን እናገኛለን ማለት ነው። በጣም expensive ቅድም ያየነው አይነት ሳይሆን እዚህ ደግሞ በጣም cheap እና መካከለኛ የሚባሉ መኪኖች እነ ቶዮታ፣ እነ ሱዙኪ፣ እነ BMW፣ እነ ሃዩንዳይ፣ ሁሉም አይነት መኪኖች እነ BYD ኤሌክትሪክም ሆነ ጋዝ።
Hybrid ም everything እዚህ ይገኛል። እዚህ ደግሞ ምን አይነት መኪና በምን ያህል ዋጋ አላቸው የሚለውን every detail እንጠይቃለን ማለት ነው። So ቤተሰቦች፣ አሁን የምናደርገው ምንድን ነው? ከመካከለኛ ከሚባለው price range እንጀምርና ወደ ታች እየሄድን cheapest ኡ በምን ያህል ዋጋ ይሸጣል የሚለው እናያለን ማለት ነው። ከዚህ በፊት ያየነው 20 ሚሊዮን ብር የሚሸጡ በጣም expensive እና ውድ የሚባሉ መኪኖችን ያየነው። እዚህ ደግሞ ልክ እንዳልኳችሁ ከመካከለኛው ጀምረን ወደ ታች ሄደን አዲስ አበባ ላይ especially እዚህ ቤት ርካሽ የሚባለው መኪና የትኛው ነው የሚለውን check እናደርጋለን ማለት ነው። So ከካሜራ ጀርባ explain የምታደርግልን ሰው አለች። ስምሽ ማን ነው? ሄርሜላ ትባላለች። እሺ anyway እሷ explain ታደርግልናለች። So እዚህ ቤት ውድ የሚባለው መካከለኛ range ላይ ያለው ይሄ ነው አይደለ? So ምንድነው የዚህ መኪና ስም?
ኮሮላ ክሮስ ይባላል።
ኮሮላ ምን?
ክሮስ።
ኮሮላ ክሮስ ይባላል። So ይሄ መኪና ኤሌክትሪክ ነው አይደለ?
Hybrid ናቸው።
Hybrid ነው ይሄ ነው።
Hybrid።
So በኤሌክትሪክም በጋዝም ነው የሚሰራው ማለት ነው።
የሚሰራው።
Wow። So ስለዚህ መኪና አንዳንድ ነገር ንገሪኝ እስኪ።
ኮሮላ ክሮስ አሪፍ መኪኖች ናቸው። Hybrid ናቸው እንዳልኩ።
Hybrid።
Plug-in አይደሉም። ስለዚህ የሆነ ያህል ድረስ limit አላቸው። በነዳጅ ይሰራሉ። ከዛ በኋላ ራሱ ይቀይራል ማለት ነው
ወደ ኤሌክትሪክ ይቀይረዋል። እንትኑም አውቶማቲክ ነው፣ manual አይደለም። Wow ጸዳ leather ነው ውስጡ።
Leather seat።
Leather። ከየት ነው የመጣው ይሄ መኪና?
ታይዋን።
ታይዋን፣ የታይዋን brand ነው። እዚህ ጋር ያበደ screen አለው። Comfortable ይመስላል። ለቤተሰብ የሚሆን መኪና ነው። ከጀርባ ሶስት ሰው ይዛል። እዚህ ጋር አንድ ሰው፣ አራት ሰው ማለት ነው። ከሹፌሩ ጋር አምስት ሰው። እንደምትመለከቱት እንደ ድሮ ቁልፍ ከቶ ምናምን ነገር ድሮ ቀርቷል። አሁን በ power button ነው፣ በቃ ፕሬስ ትደረጋለች፣ ትሰራለች ማለት ነው። የምትመለከቱት ቶዮታ ክሮስ ነው ያልሽው አይደለ? ዋጋው ስንት ነው የዚህ መኪና?
ኮሮላ ክሮስ። በ cash ከሆነ 7.5 እንላለን።
7.5።
ድርድር ይኖረዋል በደንብ።
Okay.
ስለዚህ ሌሎች አማራጮችም እንጠቀማለን። በሚፈልጉት አማራጭ መክፈል ይችላሉ።
Okay, so ይሄ የምትመለከቱት መኪና እንግዲህ 7.5፣ 7 ሚሊዮን 500 ሺህ ብር ነው ማለት ነው። ከዚህ ደግሞ ረከስ ወደሚለው እንሄዳለን። ትንሽ ፀሐይዋ አዲስ አበባ ላይ ከባድ እየሆነች ነው ሰሞኑን። So ከዚህ ደግሞ ረከስ ሊል የሚችለው ሲመስለኝ ይሄ ነው። ሃዩንዳይ ነው የሚባለው ይሄ መኪና አይደለ?
አዎ፣ ሃዩንዳይ
ይባላል ይሄ መኪና። ይሄ ኤሌክትሪክ ነው ጋዝ ነው?
ይሄ full ነዳጅ ነው።
Full ነዳጅ። ይሄ ደግሞ የምትመለከቱት full ነዳጅ ነው። ሰሞኑን በጣም especially አዲስ አበባ የመኪና መሸጫ ላይ በጣም የበዛው ምንድን ነው? ኤሌክትሪክ ነው አይደለ? እዚህ ደግሞ full የሆነ የጋዝ መኪና አለ። ውስጡን እስኪ ገብተን check እናድርገው ወደ price ኡ ከመሄዳችን በፊት። Oh God damn! ይሄኛው በጣም ደስ ይላል። ለምን እንደሆነ አላውቅም። ከቶዮታው ይልቅ ይሄኛው እኔ prefer ማድረገው ይመስለኛል። ውስጡም ጸዳ ያለ ነው። የምትመለከቱት በሹፌሩ side ይሄንን ይመስላል። ይሄም እንደምትመለከቱት አውቶማቲክ ነው፣ manual አይደለም። Engine start stop። እንደ ድሮ ቁልፍ ሰክቶ ሩር ቀርቷል። አሁን አባቴ ሌላ ታሪክ ላይ ነው። Even በሩ ሲከፈት signal ይሰጣል። የየትኛው አመት ምርት ነው? 2024?
ይሄኛው 2024።
2024 በነዳጅ ነው የሚሰራው። So ይሄ የምን ሀገር ምርት ነው ማለት የምን ሀገር፣ ከየት ሀገር ነው የመጣው?
ይሄኛው ኢንዶኔዥያ ምርት ነው።
የኢንዶኔዥያ የ2024። I think ይሄኛውን prefer ማድረገው ይመስለኛል ከ full electric ወይ ከ hybrid። እኔ ነዳጅ ድምፅ አለው ያ ምናምን ነገር። So ይሄ ስንት ነው የሚባለው ማለት ነው?
እነዚህ 6 ሚሊዮን 500 ሺህ እንላለን።
6 ሚሊዮን 500 እሱም ድርድር ይኖረዋል።
እሱም ድርድር ይኖረዋል።
እንግዲህ ይህንን ቪዲዮ አይታችሁ መታችሁ የኤፊን ቪዲዮ አይተን ካላችሁ discount ይኖራችኋል። 6.5 ሚሊዮን ብር እንግዲህ አዲስ አበባ ውስጥ ሊያገኝላችሁ የሚችለው መኪና ይሄ ነው። ጸዳ ያለ ነው። To be honest ይሄኛውን I love። ይሄ ይከፈታል እንዴ?
አሪያ sunroof ይከፍታል።
Sunroof ይከፈታል። ይሄ እንደምትመለከቱት comfortable ነው። ይሄም የሚይዘው የአራት ሰው ነው ማለት ነው፣ ከሹፌሩ ጋር አምስት ሰው። እስካሁን እንግዲህ ቤተሰቦች እያየን ያለ ነው luxury ወይም ደግሞ medium price ላይ ያሉት መኪናዎች ናቸው። አሁን እቺ ራሱ በጣም እንደምትመለከቱት luxury የሚባል መኪና ውስጥ ነው ያለው። BYD ይላል እዚህ ጋር እንደምትመለከቱት ጸዳ ያለ ነው። To be honest አሁን ለአሁን ላይ ያሉት ኤሌክትሪክ መኪኖች በጣም ነው የሚያማምሩት። Interior design ኣቸው በጣም ያምራል። Everything ያለው ነገር ደስ ይላል። እስኪ ስለዚህ መኪና ደግሞ አንዳንድ ነገር ንገሪኝ።
BYD DM-i ትባላለች።
DM-i።
Hybrid መኪና ናቸው።
Hybrid መኪና፣ okay። Hybrid ማለት ያው ደጋገምኩት። እንትኑ በጣም ያምራል። በቃ interior design ኣቸው እኔ ለምን እንደሆነ አላውቅም። በዚህ በኩል ክፍተት አለው፣ እዚህ ጋር መደገፍ ያለው። ይቺ ነው ያት፣ እስቲ ይቺ ነው ያት። በስማ ድሮ እኮ በቃ እንደዚህ ቅራ ነበረ። አሁን ቴክኖሎጂ ዘመን ተቀይራ ይቺ በአንድ ፕረስ ነች ጠቅ ጠቅ ነገር። እዚህ ጋር ደግሞ touch screen ኦች አሉ። So everything control የምታደርጉባቸው። እዚህ ጋር ሌላ screen አለ። እዚህ ጋርም ድጋሚ ሌላ screen አለ። ከጀርባ okay መስታወት አለች። እዚች ጋር ካሜራ አላቸው እንዴ ከጀርባ? እነዚህ መኪኖች ካሜራ አላቸው ከጀርባ። እንዴት ነው ግን አሁን ኤሌክትሪክ መኪኖች በብዛት እየገቡ ነው ሀገራችን ላይ እና advantage ኣቸው ምንድን ነው ብለሽ ታስቢያለሽ ከነዳጁ ይልቅ?
እንደ ሀገራችን ሁኔታ አሁን ባለው ሁኔታ ላይ ነዳጅ እየጨመረም ስለሆነ ዘመናዊ መኪናም ከመግባቱ አንጻር ኤሌክትሪኮች ጥቅም አላቸው።
ኤሌክትሪኮች ጥቅም አላቸው በጣም አዲስ አበባ ላይ ከምላችሁ በላይ የሚነዱት መኪኖች አሁን ላይ ኤሌክትሪክ መኪኖች ናቸው። BYD ተውት፣ ማአት ነው BYD ያለው። So ይሄ መኪና እንግዲህ ዋጋው ስንት ነው ማለት ነው?
ይሄ ስድስት ነጥብ
6.8፣ 6.6 ሚሊዮን 800 ሺህ ብር እንግዲህ ይሄን መኪና ያስገኝላችኋል። Still ያለ ነው ስድስት ቤት ላይ ነው። ከስድስት በላይ የ price range ኣቸውን እንግዲህ እንደምትመለከቱት ነው። ይሄ ራሱ እስካሁን ያለ ነው expensive የሚባል መኪና range ላይ ነው ያለ ነው። ከዚህ ደግሞ ረከስ የሚለው የቱ ነው? እስካሁን እንግዲህ ቤተሰቦች ቶዮታ አይተናል፣ ሃዩንዳይ አይተናል፣ BYD አይተናል፣ የተለያዩ መኪኖችን አይተናል። አሁን ደግሞ ያለንበት መኪና ይሄ እንኳን I guess it's fully electric ነው የሚመስለው። ይሄ ምንድነው ስሙ የዚህ መኪና?
ይሄ ዩን ፕላስ።
ዩን ፕላስ፣ ዩን ፕላስ ይባላል። ይሄ በጣም ለየት ያለ ነው። እንዲሁም ይሄ ደግሞ እንደምትመለከቱት እዚህ ጋር ምንም ነገር የለውም። Just የስልክ ማስቀመጫ እና እዚህ ጋር ውሃ ነገር ማስቀመጫ ነው ያለው። የቱ ጋር ነው ማርሹ? እዚህ ጋር ነው መሰለኝ።
እሱ ጋር ናቸው ማርሹ።
እዚህ ጋር ነው ማርሹ። Drive electric። ይሄም እንትን ነው፣ አውቶማቲክ ነው። ያው manual አይደለም፣ አውቶማቲክ ነው።
አውቶማቲክ ኤሌክትሪክ ናቸው።
ለየት ያለው እዚህ ጋር መሆኑ ነው። እንትኑ ትንሽ ሬንጅ ሮቨር የሚመስል አይነት looking ለማምጣት ሞክረዋል። Obviously ቻይና ነው አይደለም?
ቻይና ምርት ናቸው።
የቻይና ምርት ነው። Fully electric ነው አይደለ?
Full electric፣ full electric።
Okay፣ እዚህ ጋር carbon fiber የሚመስል አይነት looking አለ። አቤት አቤት አቤት! Speaker ነች እዚች ጋር speaker ኦች አሉት። ነው መኪና ጥንካሬ ትላል። እስቲ እንሞክረው። እንደምትመለከቱት እዚህ ጋር ሌላ space አለው። ይሄም እንደምታዩት እንግዲህ ከኋላ ሶስት ሰው፣ እዚህ ጋር አንድ ሰው። ይሄ ስንት ነው ዋጋው?
እነዚህ 3.6 ይባላሉ። 3 ሚሊዮን 600 ሺህ ማለት ነው።
3 ሚሊዮን 600 ሺህ ብር። እስካሁን ካየናቸው to be honest ያው እየወረድን መጣን። አየህ፣ range ኡ እየወረደ ሲመጣ የብሩ ትንሽ የ luxury feeling ኡ እየወረደ ይመጣል። እቺ መኪናውን በጣም በጣም በቃ የቻይና አይነት vibe አላት አይደለ? ብቻ እስቲ ከ6.6 ደግሞ ወረድ የሚለው የትኛው መኪና ነው? እስኪ ቤተሰቦች፣ ከ3.6 ሚሊዮን ብር ወረድ ስንል ልናገኛት የምንችለው መኪና ይቺ ነች። ይኸውላችሁ ዋጋው እየቀነሰ በመጣ ቁጥር size ኣቸው እያነሰ shrink shrink እያደረጉ መጥተዋል። ይሄ የምትመለከቱት መኪና BYD ነው። በጣም ብዙ የ BYD መኪናዎች አሁን ሀገራችን ላይ ይገኛሉ። እስቲ ውስጡ ገብተን ደግሞ እኔ oh my God፣ ውይ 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 ውይ! ይቺ ደግሞ እንዴት ነው ደስ የምትለው እ?
በጣም ቆንጆች ናቸው።
በጣም ቆንጆ መኪና። ይሄ ደግሞ ለምን እንደሆነ አላውቅም አማረኝ። እቺ ራሱ ማየው ነው የሚያምረኝ። እኔ ከ20 ሚሊዮን ብር መኪና ከትልልቆቹ ካየናቸው እኔ እነዚህ ናቸው ቀለል። ያኛው ለፓርክ ራሱ ይጨንቃል በጣም የ20 ሚሊዮን ብር መኪና። Imagine bro፣ ብሩ እስከየት ይመጣል ነገን። Anyway አሁን ያለንበት መኪና ደግሞ ከ3.6 ሚሊዮን ብር ወረድ ያለ ነው። BYD መኪኖች በጣም interior design ኣቸው is a 10 out of 10። እዩት እንዴት እንደሚያምር። በቃ እዚህ ጋር መደገፍ ያለው፣ እዚህ ጋር cup ማስቀመጫ አለው፣ drive አለው፣ N አለው፣ reverse አለው። እዚህ ጋር የተለያዩ የ touch button ኦች አሉ። So መኪናውን operate ማድረግ ትችላላችሁ። እዚህ ጋር እንደምትመለከቱት ሁለት አይነት የ screen ኦች አሉ። በጣም ነው የሚያምረው። ይሄ አየር እንትን ማለት መበያ ነው መሰለኝ። ይኸውላችሁ እዚህ ጋር AC ዎች አሉ። ይቺ ደግሞ በጣም ነው የምታምረው። ይቺም አራት ሰው ነው የምትይዘዋ፣ ሶስት ከኋላ አንድ እዚች ጋር።
አራት።
ይሄም እንግዲህ የምታዩት አውቶማቲክ ነው። ምንም አይነት manual መኪና እስካሁን አላየንም። የሚገርምሽ ነገር ቀረ ማለት ነው፣ በቃ ቀረ።
አላየንም።
ይቺ በጣም ጸዳ ያለች ነች።
ቆንጆ ናት።
ስጡኝ በቃ ይቺ።
ይቻላል፣ ደስ ይለናል።
ዋጋ ስንት ነው የዚች?
ዋጋ 3.2 እያልን ነው። ዋጋ ግን ድርድር ይኖራል።
ድርድር አለው። እንደምንም ተከራክራችሁ 3 ሚሊዮን ካስገባችሁት በ3 ሚሊዮን ብር ይቺ መኪና 3.2 ነው የሚባለው፣ ግን ያው ድርድር አለው ስለተባለ ያው ይሄ ኤሌክትሪክ ነው fully?
ኤሌክትሪክ ናቸው። BYD ሆነው ከፍ ያሉት ናቸው ከትንንሾቹ ከሶንግ ፕላስ።
Fully electric። Okay፣ በ full ባትሪ ምን ያህል ነው የሚሄደው ይሄ?
400።
400።
405 ይሄዳሉ።
ለአንድ ቀን 2 ቀን እንደዛ መናገር ይቻላል?
አንድ ሳምንት ድረስ።
አንድ ሳምንት ድረስ በ full ባትሪ መነዳት ይችላል። Wow፣ በጣም አሪፍ ነው። እቺ ደግሞ ደስ ስትል እና comfy ነች በጣም። Interior design ኗ እንዴት አባቷ ታምራለች። I love this car። እቺ ደግሞ ቆንጅዬ ነች እና ደግሞ በጣም ያው የቅድሙ ማለት ነው እንዲህ ዘለን ተንጠራርተን ነው የምንወጣው። እቺ ግን ቀለል ያለች ነች በጣም። Okay፣ ከዚህ ደግሞ ስንወርድ የትኛው መኪና ነው የምናገኘው? ከ3 ነጥብ ደግሞ ሁለት ከ3.2 ሚሊዮን ብር ወረድ ስንል ልናገኘው የምንችለው መኪና ይሄ የምትመለከቱት BYD መኪና ነው። አሁንም ያለነው BYD ነው። ይኸው እንዳልኳችሁ price ኡ በወረደ ቁጥር መኪኖቹ shrink እያደረጉ እያነሱ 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 ነው እየመጡ ያሉት። ይሄ fully electric ነው።
Full electric ናቸው።
Same thing። አንድ አይነት offer ነው የሚሰጠው።
አዎ።
ስሙ ምንድን ነው የዚህ መኪና?
BYD ሴጉል።
ሴኩል?
ሴጉል።
ሴጉል በቻይንኛ ነው።
በቻይና።
በቻይንኛ ነው። Okay፣ ያው አንድ አይነት service ስለሆነ ያው obviously በቃ full electric ነው። ምንም ለየት ያለ ነገር የለውም። ዲዛይኑም ውስጡ እንደምትመለከቱት ነው። ዋጋው ስንት ነው የዚህ?
እነዚህ ይቀንሳሉ። 2 ሚሊዮን 600 ሺህ ድረስ ናቸው።
2.6 ሚሊዮን ብር። በስማ፣ ከ20 ሚሊዮን ተነስተን የት ደረስን ነው? 2.6 ሚሊዮን ብር በስማ። So በ20 ሚሊዮን ብር ማለት ነው ስንት እነዚህን መግዛት ይቻላል ማለት ነው?
ብዙ።
በጣም ብዙ። Wow፣ ያለው ሰው ማማሩ ይላል የሀገሬ ሰው። Anyway እቺ የምትመለከቷት በ2.6 2.6 ሚሊዮን ብር የምትሸጠው BYD መኪና ይችን ትመስላለች።
አዎ።
ደስ ትላለች። ለ chick፣ especially ለ chick የምትሆን መኪና ነች፣ ለሴት ልጅ። ውጭዋም በጣም ደስ ትላለች፣ ታምራለች። Full electric ነች እቺ መኪና። ያው እንግዲህ ቤተሰቦች፣ እንደተመለከታችሁት ከተማችን ላይ ያሉት መኪኖች እነዚህን ይመስል ነበረ። ከ20 ሚሊዮን ብር expensive ጀምረን 2.6 ሚሊዮን ብር cheap የሚባለው መኪና፣ እንግዲህ ኤሌክትሪክ መኪና እነዚህን ይመስሉ ነበረ። በስማም በስማም፣ imagine 20 ሚሊዮን ብር እና 2.6 ሚሊዮን። Obviously ከዚህ በጣም የሚረክሱ ደግሞ መኪኖች ሊኖሩ ይችላሉ፣ እነ ቪትስ ምናምን ነገር። ግን እዚህ እንግዲህ Get Friends ነው የምንገኘው። እዚህ ቤት መታችሁ እንግዲህ ልታገኙት የምትችሉት መኪኖች እነዚህ ናቸው። ሌሎች branch ኦችም አሏቸው። እዛ ሄዳችሁ የተለያዩ price range ኦችን መጠየቅ ትችላላችሁ። ለዛሬ የነበረን ቆይታ ይሄንን ይመስል ነበረ። ወዳችሁታል ብዬ ተስፋ አደርጋለሁ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ይመቻችሁ።